السلام عليكم ورحمة الله وبركاته። ወንድሞችና እህቶች እንደምን ከረማችሁ? እንደምን ናችሁ? እንደምን ዋላችሁ? ደህና ናችሁ ወይ? እንግዲህ ደርሱ ጥያቄና መልስ ነበር፣ እሱ ጨርሰን አልፈነዋል። አሁን አዲስ አርእስት በጽሁፍ እንደምታዩት ከነቢያችን ጋር ይላል። مع النبي صلى الله عليه وسلم፣ ቆይታችን ከነቢያችን صلى الله عليه وسلم። طيب ነቢያችን ሞተዋል? አልሞቱም። ያው ጀሰዳቸው ቦዲያቸው ነው የሞተ እንጂ እሳቸውማ አልሞቱም። አሁን እኔ እውነቴ ነው ልንገራችሁ፣ ከነቢያችን ጋር ብዬ የሰየምኩት ለምንድን ነው? طبعا የነቢያችን ቃላት ነው የምንሰማው አሁን። እና እስቲ ለምሳሌ በሉ አሁን መንግስታዊ አዋጅ፣ መንግስታዊ መምሪያ ቢሰጥ፣ ለምሳሌ የአገሪቱ መሪ ጽሁፍ ጽፎ ለሁሉ ማህበራት አድርሱት ይህ ጽሁፍ እና ትዕዛዝ ነው፣ መምሪያ ነው፣ በመላው በኢትዮጵያ ያሉ ማህበሮች በሙሉ ይህን እንዲነበብላቸው ብሎ ቢያዝ፣ ከዛ በኋላ ወረቀቱ ይመጣና በየማህበሩ አንድ ሰው ያነበዋል። ንግግሩ የሰውየው አይደለም፣ ንግግሩ ወይም ትዕዛዙ መምሪያው የአገሪቱ መሪ መምሪያ ነው፣ አይደለም እንዴ? አሁን እንሰማዋለን ወይስ እሱ መምጣት አለበት? ምን ያደርጋል እሱ ቢመጣ? ወደ ስንት ማህበር ነው የሚሄደው? እሱ ወረቀት ይልካል። ወደ 1000 ማህበር በየክፍለ ሀገሩ ያለው ይነበባል። በመምሪያው መሰረት ሰው ይሰራል ማለት ነው። ካልሰራ ደግሞ ይቀጣል። ከሰራ ደግሞ ጥሩ ከሆነ ይመሰገናል። እሺ፣ አሁን ነቢያችን ሰለላሁ ዐለይሂ ወሰለም ሙተዋል? አዎ። ከኛ ጋር የሉም? እዚህ የሉም። የአገሪቱ መሪም እኮ ትእዛዙ ቢያሳልፍ ከኛ ጋር የለም። ግን ትእዛዙ ይከበራል። ትእዛዙ ህግ ነው፣ ደንብ ነው። አሁን ደግሞ ነቢያችን ቢሞቱም እስከ የውመል ቂያማ ከኛ ጋር ናቸው ያሉ። ምክንያቱም ንግግራቸው በደንብ እየሰማን ስለሆን። አሁን እውነቴ ነው ልንገራችሁ፣ በፊታችሁ እዚህ የተቀመጠው ኢብራሂም ስራጅ ይባላል። አሁን የሚገልጸው ንግግር ግን የነቢያችን ንግግር ነው እና የእሳቸው ንግግር እያነበብኩ ስለሆነ እሳቸው እንዳሉ አድርገን ነው አሁን የምንሰማው ማለት ነው። Okay طيب። ደግሞ ዑለማዎቹ ምን አሉ? من أشرف العلوم፣ ከቁርአን በኋላ ያለው በጣም ከፍተኛ ደረጃ የያዘው ትምህርት ዕልም የሐዲስ ነቢ ስ ሰለም ትምህርት ነው አሉ። መጀመሪያ የቁርአን ትምህርት ነው። ከዛ በኋላ ቀጥሎ ያለው የሰው ንግግር አይደለም፣ የነቢያችን ንግግር ተፈስሮ ያኒ ተዘርዝሮ ሲነገር هذا أحسن علم بعد القرآن። القرآن كلام الله። አሁን ልዩነታቸው ምንድን ነው? ይህ ቁርአን ነው፣ ይህ ሐዲስ ነው ብለናል። ልዩነታቸው ልንገራችሁ ወንድሞች። القرآن كلام الله لفظا ومعنى። ቁርአን ቃላቶቹ ራሳቸው ከአላህ የተላኩ ቃላት ናቸው። አንዲት ቃል ሳይሆን አንዲት ፊደል የሰው ንግግር አልገባበትም። የነቢያችን ስ ሰለም ንግግር ቢሆንም ሐታ የነቢያችን ንግግር አንዲት ፊደል አንዲት ቃል አልገባበትም። ጠቅላላ የመጣው ከአላህ ነው፣ የአላህ ንግግር ነው። አልተጨመረበትም፣ አልተቀነሰበትም። ይህ ቁርአን ነው። እሺ፣ ምንም ነገር የሰው ንግግር ያልገባበት ማለት ነው። ያ هذا شرف والله፣ ትልቅ ክብር እኮ ነው። የአላህ ንግግር ስታነብ፣ የአላህ የላከው ስታነብ እኮ እኔ እንጃ በደስታ እንዲያውም መፈነዳት አለብህ ነው የምልህ። ይህ ቁርአን ነው። ሁለተኛ አልቁርአን ነተዓበዱ ቢሂ፣ ቁርአን በሱ እንሰግዳለን፣ በሱ ዒባዳ እናደርጋለን። በሐዲስ ዒባዳ አይደረግም። ለምሳሌ አላሁ አክበር አን አቢ ሁረይረተ ረዲየላሁ አንሁ ቃለ እንደዚህ የሚባል ነገር የለም። ነተዓበድ ሊላህ ቢልቁርአን። Okay፣ ይህ ሁለተኛ ነው። ሶስተኛ አልቁርአኑ ትኡጀሩ ቢቲላወቲሂ፣ ቁርአን ብታነበው እንደ ሐዲስ አይደለም። እሺ ሐዲስ ብታነብ አጅር አለህ። ላኪን ቁርአን 101% እርግጠኛ በአንድ ፊደል 10 አጅር አለህ። የቁሉ ነቢ ስ ሰለም ላ አቁሉ አሊፍ ላም ሚም ሐርፍ፣ አሊፍ ላም ሚም ሐርፍ አይደለም፣ ፊደል አይደለም። በል አሊፉን ሐርፍ፣ ላሙን ሐርፍ፣ ሚሙን ሐርፍ። አሊፍ ላም ሚም ሶስት ፊደላት አሉ። በየፊደሉ 10 አጅር አለህ። አሊፍ ላም ሚም ያለ ሰው 30 አጅር አለው ማለት ነው። 30 ሐሰናት አለው። ሐዲስ እንደዚህ አይደለም። ሐዲስ ለትምህርት ነው የምትማረው እንጂ በሱ አድርገህ ዒባዳ አታረግም። ያኒ አንድ ሐዲስ ካነበብክ 300 አጅር አለህ አይባልም። ይህ ሶስተኛ ነው።
አራተኛ አልቁርአኑ ቀጥዕየት ثቡት፣ ቁርአን ምንም ነገር የሰው እንትን አልገባበትም። መተለን عن أبي هريرة عن عبد الله بن مسعود የሚባል ነገር የለውም ቁርአን። እና ለምሳሌ እገሌ እንደነገረን፣ እገሌ ደግሞ ለእገሌ እንደነገረው፣ ከዛ በኋላ እገሌ ደግሞ ከነቢያችን ያመጣው እንደዚህ የሚባል የለም። ቀጥዕየት ثቡት ያኒ አላህ ያወረደው ምንም ጥርጣሬ የሌለው፣ ምንም የሰው ንግግር ያልገባበት፣ ምንም ነገር ያኒ እገሌ ነገረኝ፣ ማን ነገረህ፣ ማን ነገረህ የሚባል ነገር የለውም። አላጡል ከአላህ ወደኛ የደረሰ እንትን ነው። ጠይብ፣ አልቁርአን ሰሒሕ እና ደዒፍ የሚባል የለም። ይህ ትክክለኛው አያ ነው፣ ይህ ግን ደካማ አያ ነው፣ ይህ ደግሞ ያልተባለ አያ ነው የሚባል የለውም። በሐዲስ አለ። ሐዲስ ሰሒሕ፣ ሐዲሱ ትክክል ነው፣ ሐዲሱ ትክክል አይደለም፣ ሐዲሱ ውሸት ነው የሚባል ነገር አለበት። ሐዲስ ሰሒሕ፣ ሐዲስ ደዒፍ፣ ሐዲስ መርፉዕ፣ ሐዲስ መውዱዕ የሚባል ነገር አለ። በቁርአን የለም። ቀጥታ ቃላቶቹ ወረዱ፣ በእነሱ እንሰራለን። አልቁርአን አምስተኛ፣ አልቁርአን ሽፋ ነተዳዋ ቢሂ ቢሩቅያ፣ በቁርአን እንፈወሳለን። በቁርአን ደዋእ ነው። ለምሳሌ አየተል ኩርሲ ከቀራህ ሸይጣን ካንተ ይርቃል፣ ጅን ካለ ይወጣል፣ ስሕር ካለህ ይወጣል። በቁርአን ነተሻፋ ያኒ እንፈወሳለን እርስ በርሳችን። ቁርአን ደዋእ ነው፣ ሽፋእ ነው። እሺ፣ ስድስተኛ አልቁርአን ላ የድኹሉ ፊህ ከላም በሸር፣ የሰው ንግግር የለውም ብለናል። እሺ፣ አማ አልሐዲስ፣ ሐዲስ ነቢ ስ ሰለም ሁወ የነቢያችን ንግግር ነው። በሶስት ይከፈላል፣ በአራት ይከፈላል አሉ። ቁርአን ላ፣ ቁርአን ከአላህ የመጣ ቀጥታ እንትን ነው፣ ንግግር ነው እንጂ ተግባር ምናምን ምናምን እንደዚህ የለውም። ሐዲስ ግን የነቢያችን ንግግር ነው ሲባል በሶስት ይከፍሉታል። አንዱ አቅዋል ነቢ ስ ሰለም፣ የነቢያችን ቀጥታ ከምላሳቸው የወጡ ንግግሮች ሐዲስ ይባላሉ። ወይም ደግሞ አፍዓል ነቢ ስ ሰለም፣ ነቢያችን የሰሩት እንደ ዒባዳ ብለው አጅር ፈልገው የሰሩት ስራ፣ የተገበሩት፣ የሰሩት ድርጊት እሳቸውን ተከትለን የምናደርገው ሐዲስ ይባላል። እንደገና አልኢቅራር፣ እቅራር ማለት ምን ማለት ነው? አሁን ነቢያችን አንድ ሰሓቢን ያያሉ፣ አንድ ነገር ያደርጋል፣ እሺ፣ ወይም አንድ ነገር ይላል። ሰሓቢው እኮ ነው። ነቢያችን ዝም ብሎ ይሰማሉ፣ መጥፎም ጥሩም አላሉም። ይህም ሐዲስ ነው፣ እቅራር ይባላል ይህ ነገር። ለምሳሌ አንድ ሰው አንድ ነገር አለ፣ ያ ረሱላላህ እንደዚህ እንደዚህ ብለዋል ተብለው ሲጠየቁ እውነቱ ነው ካሉ ሐዲስ ይሆናል። ወይም ደግሞ አንድ ነገር ሲያደርግ ነቢያችን እያዩት ትክክል አይደለም፣ ስህተት ነው አላሉትም፣ በርዱ ሐዲስ ይባላል። ስለዚህ የነቢያችን ተግባር፣ የነቢያችን ቃላትና ነቢያችን ያጸደቁት በአይናቸው ያዩት ነው በጀራቸው የሰሙት ከሰሓባዎቹ፣ ይህም ሐዲስ ይባላል። ከነዚህ ሶስት የመጣልን አሐዲስ ነቢይ ሰለላሁ ዐለይሂ ወሰለም ይባላል። ጠይብ፣ አልሐዲስ ሁወ ሚን አላህ። ደግሞ ይህ ነቢያችን ያመጡት ሐዲሶች በሺህ የሚቆጠሩ ሐዲሶች የአላህ ወሕይ ነው፣ የአላህ መልእክት ነው። ላኪን በማን ቃል፣ በማን ምላስ? በነቢያችን ቃላት የተገለጹ ነው እንጂ መልእክቱ ከአላህ ነው። አሁን ልዩነቱ ተመልከቱ። ቁርአን ቀጥታ ከአላህ የወረደው ቃላትና ያኒ ህግ ነው። ሐዲስ ግን የአላህ ህግ ሆኖ ግን በማን ምላስ ነው የተነገረው? በነቢያችን ቃላት፣ በነቢያችን ንግግር የተነገሩት ሐዲስ ይባላሉ። ናም አልሐዲስ ፊህ ሰሒሕ፣ ፊህ ደዒፍ፣ ፊህ ከዛ ብለናል። ቁርአን ግን የለውም። ስለዚህ ልዩነታቸው እንደዚህ አይነት ይመስላል ማለት ነው። ጠይብ፣ ሚን አልአሐዲስ ሁወ ደዒፍ። ምንድን ነው ደዒፍ ወንድሞች? ሐዲስ ደካማ፣ ነቢያችን ያላሉት ነገር ወይም ጥርጣሬ ያለው ነገር ወይም ይህ ሐዲስ ያመጣው ሰው አይታመንም ወይም ይህ ሐዲስ ያመጣው እገሌ አይደለም፣ እገሌ ቢሆንም ንግግሩ ያኒ እንትን እርግጠኛ አይደለም የሚባል ሐዲስ ደዒፍ ይባላል። ደካማ ሐዲስ አንሰራበትም። በደካማ ሐዲስ በህግና ደንብ ገብቶ አይሰራም። ጠይብ፣ ሐዲስ መውዱዕ የሚባል አለ። ምን ማለት ነው መውዱዕ? መውዱዕ የተጣለ ማለት ነው። የሌለ፣ ነቢያችን ያላሉት ያላሰቡት ነገር፣ ምንም ነገር ምንም ነገር ነቢያችን ያላሉት ነገር ወይም ያላደረጉት ነገር ሆነው ብለው በቃ ዝም ብሎ አምጥተው የሐዲስ ነው የሚሉት መውዱዕ ይባላል። ያኔ አምጥተህ በቆሻሻ ቦታ ነው የምትጥለው እንጂ ያ ነገር የነቢያችን ሐዲስ አይደለም። እሺ፣ አሁን ሁለት እኮ ናቸው። በዚህ በጅዳ ሁለት ሰዎች በጣም ይከራከሩ ነበር። አንዱ የሐዲስ ሰው ነው፣ ሙወሕድ የተውሂድ ሰው ነው። አንዱ ጃህል ነው።
አሁን ምን ይላል? እናንተ ያለ ያ ጃሂል እኮ ነው። እናንተ ዑለማዎች የተባላችሁ ሐዲስ ضعيف ሐዲስ ضعيف እያላችሁ እኮ አስቸገራችሁን። ነቢያችን ትክክለኛው ሐዲስ ነው የሚናገሩ እንጂ ደካማ ሐዲስ እያላችሁን ምንድነው? ነቢያችን ደካማ ይናገራሉ ብሎ ጮኸበት። ከዛ ዓለሙ ምን አለው? ረጋ በል ወንድም ያለው፣ ነቢያችን እውነት ነው የሚናገሩ፣ ነቢያችን ትክክል ብቻ ነው የሚናገሩ። ላኪን ሐዲስ ضعيف ማለት እኮ ነቢያችን አሉት ብሎ ያመጡት ነቢያችን ያላሉት ነገር ውሸት የሆነ ነገር አምጥተው ይህ የነቢያችን ንግግር ነው የተባለው እሱ ነው ሐዲስ ضعيف የሚባለው ይላል። ያ ደግሞ ይከራከራል። እንዴት ነቢያችን እንደዚህ አይናገሩ ምናምን ብሎ በቃ አልሰማም አለ። ከዛ በኋላ እንግዲህ እኔ ልንገርህ አለው። ዓለሙ ምን ይለዋል? ወንድሜ ረጋ ብለህ ስማኝ አለው። አሁን ሐዲስ ضعيف የለም ነው የምትለው? አዎ። ያኒ የነቢያችን ሐዲሶች በሙሉ ትክክል ናቸው ነው የምትለው? አዎ። طيب እንግዲህ እኔ አንዳንድ ሐዲስ ላነብልህ ነው ብሎ ኪታብ አምጥቶ ያነብለታል። ምን ይላል? አንደኛው ሐዲስ አለ፣ ስማ እንግዲህ ትክክል ከሆነ ነቢያችን ካሉት አንተ መስክር አለው። አንደኛው ሐዲስ አለው፣ በዚህ በሳዑዲ አረቢያ አንድ ኢትዮጵያዊና አንድ ሳዑዲ ሁለቱም ተገናኝተው ሲጫወቱ ሳዑዲ ምን አለው? አንተ ወንድሜ እነዚህ ኢትዮጵያውያን ሴቶች እኮ አንድ ነገር አላቸው። አንድ ሳዑዲ እኮ ሚስቱ ሳዑዲ ከሆነች ያኔ ብዙ እንትን አይልም። አንዲት ኢትዮጵያዊት ካገባ እኮ ያብዳል። ምንድነው ያላቸው እነዚህ ሴቶች? ያብዳል እኮ በቃ እንትኑ ሚስቱን ይረሳል፣ ልጆቹ ይረሳል። ምንድነው ያላቸው እነዚህ ኢትዮጵያ ሴቶች ብሎ ይጠይቀዋል። ኢትዮጵያዊ ምን አለው መሰለ? እንዲ የነቢያችን ሐዲስ አታውቅም እንዴ? ሐዲስ እኮ አለ የነቢያችን፣ እንደ ምን የሚለው ነው አለው። ተመልከቱ እንግዲህ አሁን ምን አለው? አን ዓብድላህ እብን መስዑድ፣ ዓብዱላህ እብን መስዑድ ትልቅ ሰሓቢ ናቸው። አንድ ቀን አለው ነቢያችን ሰለም ለዓብዱላህ እብን መስዑድ ምን አሉት? አንተ ዓብዱላህ ስንት ሚስቶች አለህ? ዓብዱላህ ደግሞ አራት ሚስቶች አሉኝ አለ። ከየት ሀገር ናቸው እነዚህ? ጎሳቸው ምንድነው ብሎ ነቢያችን ይጠይቃሉ። እሺ ከዛ በኋላ ዓብዱላህ አለ አንዷ ፋርሲያ ከፉሩስ ነች፣ አንዷ ቁረይሽያ፣ አንዷ ደግሞ ሐበሽያ፣ አንዷ ደግሞ ሩሚያ። አንዷ ከሮማውያን ነች፣ አንዷ ደግሞ ከፋርሳውያን፣ አንዷ ደግሞ ከዚህ ከመካ እንትኑ ከመዲና ቁረይሽ ነች፣ አንዷ ደግሞ ኢትዮጵያዊ ሐበሽያ ነች አለ። ነቢያችን ምን አሉት? ከአራቱም አብልጠህ የምትወዳት ማን ነች ብሎ ጠየቁት። ዓብዱላህ ብን መስዑድ አለ አልሐበሽያ አለ። ከዛ ቀጥሎስ ማን ነው የምትወደው? ቃለ አልሐበሽያ አለ። ሶስተኛው ደረጃ ማንን ነው የምትወደው አለና ዓብዱላህ ብን መስዑድ አለቀሱ። አልሐበሽያ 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 ብሎ አለቀሱ። ይህ ነው ረዋሁ ፉላን ብሎ ይህ ነው ሐዲስ አለው። እንዴ ነቢያችን መጫወቻ ሆነዋል። እንዴት እንደዚህ ብልግና ይናገረው? እንደዚህ አይናገርም። ጠይብ ይህ ነው ሐዲስ ضعيف የተባለው። እንደዚህ ተብለዋል ብለው አምጥተው በመጽሐፉ ላይ ያሰፈሩት ዑለማዎቹ ሲያነቡት ይህ ሐዲስ ضعيف ነው አሉት። ይህ ነው ሐዲስ ضعيف የሚባለው። እና እንዲህ እንደዚህ ነቢያችን እንደዚህ አይሉም፣ ደግሞ ትልቅ ሰው ናቸው፣ እንዴት በዚህ እንትን ይገባሉ ምናምን ብለህ ተናገረ። طيب مثال آخر ሌላ ደግሞ አንድ ሐዲስ አለ። በተለይ በአገራችን ያኒ ሼኾቹ በጣም ነው የሚወዱት ይህ ሐዲስ፣ ደግሞ የታወቀ ሐዲስ ነው፣ ላኪን ضعيف ነው፣ በጣም ውድቅ የሆነው ሐዲስ ነው። ምን ይላል ሐዲሱ? ምን ይላል? መን ሐጀ ወለም የዙርኒ ፈቀድ ጀፋኒ ይላል። ያኒ ወደ መካ መጥቶ ሐጅ አድርጎ ወደ መዲና መጥቶ የኔን ቀብር ያልዘየረ እንደዚህ ብሎ ገፍትሮ እንደሄደ ነው፣ እንደ አኩርፎ። ጀፋኒ ማለት እንደዚህ አንድ ሰው ስታይ ብለህ ትሄዳለህ። እሺ የጥላቻ ምልክት ታደርጋለህ። እና መካ መጥቶ ሐጅ አድርጎ ወደ መዲና መጥቶ የኔን ቀብር የኔን መስጂድ ካልዘየረ ያኒ እንደዚህ አድርጎ ከኔ ጋር አኩርፎ እንደሄደ ነው የምታሰበው ይላል። ይህ ሐዲስ በጣም የታወቀ ሐዲስ ነው፣ ላኪን ضعيف ነው። ለምን መሰላችሁ ضعيف የሚሆነው? እሺ እስቲ ሐዲሱ ትክክል ነው ብለን ብንቀበለው አሉ፣ እነዛ ሐጅ አድርገው መጥተው ሐጅ ለማድረግ ይመጡና ከኢትዮጵያ ለምሳሌ፣ ከዛ በኋላ ሐጅ አድርገው መዲና ሳይሄዱ ወደ አገራቸው ከሄዱ ሙእሚኖች ሆነው መጥተው ካፊሮች ሆነው ይመለሳሉ። كيف ካፊሮች? ለሐጅ መጥተው ሲመለስ ካፍር ሆነው ይመለሳል። ለምን? መዲና ስላልሄደ። መዲና ባይሄድ لقد جفاني፣ ነቢያችን እንደዚህ አድርገ መገፍተርና ከነቢያችን ጋር ማኩረፍ ማለት ነው። ከነቢያችን ማኩረፍና መገፍተሩ ራሱ ኩፍር ነው አሉ። ስለዚህ ይህ ሐዲስ አይሆንም። መጀመሪያ ደረጃ ይህ የነቢያችን ቀብር ወይም የነቢያችን መስጂድ መዘየሩ ከሐጅ ጋር ምንም ግንኙነት የለውም። هذا عبادة وهذا عبادة፣ ሁለቱም የተለያዩ ዒባዳዎች ናቸው። እና ሰላት ከዘካት ጋር እናስገባ። ስለዚህ زيارة مسجد النبي صلى الله عليه وسلم عبادة ወሐጅና ዑምራ ሌላ ዒባዳ ነው። እና ይህ ሐዲስ ضعيف ይባላል። ይህ ሐዲስ ነው ሐዲስ ብለን ከተቀበልነው ወንድሞች፣ በሐጅ መጥቶ ሙእሚን ሆኖ ሙስሊም ሆኖ የሁሉ ተዓብ እንትን ተቸግሮ ገንዘብ አጥፍቶ ካፍር ሆኖ ይመለሳል? እንዴት ይሆናል ይህ ነገር? ምክንያቱም የነቢያችን መገፍተር ማለት ወይም በቁጣ ማየት ወይም ማኩረፍ ማለት ከእስልምና ያስወጣል ስለሆነ ነው። እሺ፣ ሌላ ምሳሌ ሰጠው ደግሞ። እንግዲህ እየተከራከሩ ናቸው። ሌላ ምሳሌ ልስጥህ አለው። ናም፣ ፊ ሐዲስ በርዱ ብዙ ሰው ነው የሚያወራው ሐዲሱ፣ ላኪን ሐዲሱ ضعيፍ ነው፣ ደካማ ነው። ምን ይላል መሰለ ሐዲሱ? አልሐበሻ አለው፣ ኢትዮጵያውያን ያኒ ሐበሻ ማለት ነው። ኢዛ ጃዑ ሰረቁ፣ ሐበሻዎች ከራባቸው በስርቅ በሌብነት ይሰራሉ፣ ይሰርቃሉ። ወኢዛ ሸቢዑ ከጠገቡስ ሰኪሩ፣ ሰኪሩ፣ ናም፣ ከበሉ ደግሞ ይጠጣሉ፣ ይሰክራሉ። ወኢዛ ሰኪሩ ዘነው፣ ከሰከሩ ደግሞ ወደ ዝሙት ይወድቃሉ። ሐበሻ ናቸው እነዚህ አሉ። እንደዚህ ይላሉ ነቢያችን ስ ሰለም። ነቢያችን ስ ሰለም أرض سلام፣ أرض أمان ነች ኢትዮጵያ፣ አንድ መሊክ አለ፣ እሱ ሰው የማይዘልም ነው፣ ወደዛ ሂዱ ብለው ያመጎስዋት አገር። አሁን አንድ ሐዲስ ነው ብለህ አምጥተህ ሐበሻ ከራባቸው ይሰርቃሉ፣ ከዛ በኋላ ሰርቀው ከበሉ ይጠግባሉ፣ ጠግበው ደግሞ ይሰክራሉ፣ ከሰከሩ ደግሞ ወደ ዝሙት ይወድቃሉ። እንደዚህ ይባል ነገር ነቢያችን አይናገሩም። እንኳን ነቢያችን ስ ሰለም ማንም ተራ ሰውም እንደዚህ አይባልም። እንደዚህ ግን በመጽሐፍ አለ። በመጽሐፍ عن أبي هريرة رضي الله عنه عن النبي صلى الله عليه وسلم قال: الحبشة إذا جاعوا سرقوا، وإذا أكلوا شربوا، وإذا شربوا سكروا، وإذا سكروا زنوا። እንደዚህ የሚባል አለ። ስለዚህ ይህ ሐዲስ ضعيፍ ነው። ዋናው ቁም ነገሩ ምንድን ነው? ሐዲስ ብለህ ብታወራው በጣም ወንጀል ነው ወንድሞች። ضعيፍ ነው ضعيፍ አይደለም የማታውቀው። መጨረሻ ምሳሌ የሰጠው ዓሊሙ ምን አለ? ስማ ወንድሜ አለ፣ ሐዲስ አለ፣ ብዙ ሰው ሐዲስ ነው ብሎ የሚያወራው። ምንድን ነው ሐዲሱ? يقول النبي صلى الله عليه وسلم፣ نعم፣ አንድ ሰው አለ من الصباح الباكر إذا رأى أرضا خضراء፣ አረንጓዴ የሆነው ለምለም የሆነው ፍራፍሬ የሞላውና ቅጠላ ቅጠል የሞላው ጠዋት ተነስቶ እንደዚህ አይነት መሬት ያየ፣ ሁለተኛ ደግሞ ጠዋት ተነስቶ very beautiful በጣም ቆንጆ ሴት ካየ፣ እነዚህ ሁለቱም ካየ አንድ ሰው ጠዋት ይነሳል አይደለም? አሁን ፊቱ ላይ ቆንጆ ሴት ካየ፣ መሬቱ ደግሞ green ከሆነ፣ እነዚህ ሁለት ካየ አለ አይኑ 90 ዓመት ቢሆንም አይደክምም። አይኑ እየታደሰ እየታደሰ ይሄዳል አሉ። ማን ነው የሚለው እንደዚህ? ነቢያችን አሉ ነው የሚሉት። ስለዚህ ይህ ነገር ሐዲስ ضعيፍ ነው። በነገራችን ላይ ወንድሞች፣ የነቢያችን ሐዲስ በብዙ ሺህ የሚቆጠሩ ነው ያሉ። ላኪን አላህ ይርዳ ዓለይህም፣ አላህ ይውደዳቸውና ምንዳቸው ይክፈላቸው። እነዚህ ዑለማዎች፣ አሁን በዚህ ዘመናት የመጡ ዑለማዎች ሐዲሶቹ ይህ ደካማ ነው፣ ይህ ትክክል ነው ብለው ለይተው አሁን በመጽሐፍት አስቀምጠዋል። ታውቃላችሁ ስንት ሐዲስ ضعيፍ ተገኘ? ነቢያችን ያሉት አሉት አሉት የሚባል 300,000 ሐዲስ፣ ሐዲስ ያልሆነ ነቢያችን ስ ሰለም ያላሉት ነገር አሁን በሁሉ አገር ሐዲስ እንደዚህ ብለዋል ረሱል ስ ሰለም፣ ቃለ ነቢ ስ ሰለም፣ ቃለ ነቢ ስ ሰለም የሚባለው 300,000 የሚያህሉ ሐዲስ ضعيፍ አሉ፣ ደካማ ሐዲስ አሉ። لذلك ወንድም እውነቴ ነው፣ ሐዲስ አግኝቻለሁ ብለህ ከመጽሐፍ ያኒ አደባባይ ውስጥ ወይ መስጊድ ቁመህ قال النبي صلى الله عليه وسلم والحديث ضعيف، الحديث يلعنك። ያ ሐዲስ የምታነበው አላህ ይልዓነክ ነው የሚልህ። ምክንያቱም ነቢያችን ያላሉት ያላሰቡት ነገር እየተነገርክ ነው ማለት ነው። ጠይብ፣ ሁለተኛ ነገር ዛሬ የምናገረው ግን ወንድሞች አሁን ጀምሬ ስንት እንደሆነ አላቅም፣ ብዙ ሐዲሶች አቀርባለሁ። በሙሉ ሐዲስ ሰሒሕ ነው። እጥሚእናንና ጥሞና እንድታገኙ ይህ ሐዲስ ምንድነው፣ ደካማ ነው ደካማ አይደለም ብላችሁ አታስቡት። ተመርጦ ተመርጦ የወጡ በሙሉ አሁን የማነብላችሁ ሐዲሶች ትክክል ሐዲስ ነው፣ አትጠይቁ። ዑለማዎቹ አጣርተው ያቀረቡት በቡኻሪ በሙስሊም በምን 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 የሚገኙ ሐዲሶች ናቸው።
በዚህ ላይ እርጋታ፣ በዚህ ላይ ጥሞና እንዲይዛችሁ እንዲሰፍንባችሁ ፈልጋለሁ። ደግሞ ሐዲሶች የሚገኙበት መጽሐፍት ብዙ ናቸው። ከነዚህ ግን 8 የታወቁ ናቸው። 8 መጽሐፍት አሉ። እነዚህ የታወቁ መጽሐፍት ናቸው የሐዲሶች። የቁርአን አንድ ነው። ቁርአን አንድ መጽሐፍ ነው። የሐዲሶች ግን አሁን የምነግራችሁ 8 ናቸው። ከነዚህ 8 ደግሞ ضعيف አለ፣ صحيح አለ። የተጣራ መጽሐፍ ማንበብ ያስፈልጋል። مثلا አልቡኻሪ ወሙስሊም የሚባለው መጽሐፍ ቀጥታ ከቁርአን ቀጥሎ ያለው ትክክለኛው ሐዲስ በቡኻሪ፣ ሐዲስ ቡኻሪ፣ ቀጥሎ ያለው ሐዲስ ሙስሊም። እነዚህ ምንም ነገር ጥርጥር የሌለባቸው ሐዲስ ሁሉም የነቢያችን ሐዲስ ሰሒሕ የሚባሉ በእነዚህ ሁለት መጽሐፍ ይገኛሉ። ከዛ ቀጥሎ ያለው አኒሳኢ ወትርሚዚ ወብን ማጃ ወአቢ ዳውድ ወአልሙወጣ ኢማም ማሊክ ወሙስነድ አሕመድ ብን ሐንበል። ልድገማቸው፦ አልቡኻሪ ወሙስሊም ወኒሳኢ ወትርሚዚ ወአቢ ዳውድ ወብን ማጃህ ወአልሙወጣ الإمام مالك ومسند أحمد بن حنبل። እነዚህ 8 አልቡኻሪ ወሙስሊም እንደፈለክ ከቡኻሪ ሙስሊም ሐዲስ ውሰድ፣ ምንም ነገር አትጠራጠር። ላኪን የተቀሩ 6 መጽሐፍቶች ግን ብዙ በመቶ የሚቆጠሩ ሐዲስ ضعيف አላቸው፣ በብዙ ደግሞ ሐዲስ ሰሒሕ አላቸው። ተጣርቶ የመጣልህ እንትን አንብብ ነው የምልህ። طيب ከዛ በኋላ ደግሞ ሐዲስ ነው ብለህ በመስጂድ ሰው ስታስተምር አንተ የሰው ወቀሳ ብቻ አይደለም የሚገጥምብህ፣ ላ ከዛ ይባሰ አለ። ምን አሉ ነቢያችን? የቁሉ ነቢ ስ ሰለም ኢነ ከዚበን ዓለይ፣ ነቢያችን ብለዋል ብላችሁ በውሸት ማውራት፣ ስለኔ ማውራት ወይም የኔ ንግግር ይዛችሁ ነቢያችን ያሉት ነው ብላችሁ ማውራት እንደሌላ አይደለም። ለምሳሌ ኢብራሂም ስራጅ እንደዚህ አለ ይላሉ። እኔ አላልኩትም፣ ዋሽተው ነው እንደዚህ ያለው አይደለም። ይህ ቀላል ውሸት ነው፣ የምጎዳው እኔ ብቻ ነኝ። ላኪን ነቢያችን እንደዚህ አሉ ሲባል ኡመት ሙሐመድ በሙሉ የሚመራበት ቃል ስለሆነ የሚጎዳው በሙሉ ኡመት ሙሐመድ ነው። ስለዚህ ኢነ ከዚበን ዓለየ ለይሰ ከከዚብ ዓላ ገይሪ፣ እንደሌላ ውሸት አይደለም በእኔ ውሸት የምታደርጉት። ፈመን ከዘበ ዓለየ ሙተዓሚደን ፈልየተበወእ መቅዓደሁ ሚን ናር። እኔ ያላልኩት ሐዲስ ነቢያችን እንደዚህ አሉ ብለህ ስታወራ እያወክ ደግሞ የሐዲስ የነቢያችን አለመሆኑን ታውቃለህ። ላኪን ሰው እንዲያሞግስህና ንግግሩ እንዲጣጣም ብለህ የምታደርገው ሰፈሩ ጀሃነም ይሆናሉ ነቢያችን። ሱብሓነላህ አልዓዚም። መን ከዘበ ዓለይ ይላሉ፣ እኔ ያላልኩት ነገር ብለዋል ብሎ የሚያወራ ሙተዓሚደን እያወቀ፣ በጅህልነት እንኳን ይታረማል። ላኪን እያወቀ እንደዚህ ያደረገ ፈልየተበወእ መቅዓደሁ ሚን ናር፣ መቀመጫው መኖሪያው ጀሃነም ይሁን ብለዋል ነቢያችን ሰለም። ሙተፈቁን ዐለይህ። ويقول النبي صلى الله عليه وسلم عن سلمة بن الأكوع قال سمعت رسول الله صلى الله عليه وسلم يقول من يقل، ነቢያችን ምን አሉ? من يقل علي ما لم أقل፣ እኔ ያላልኩት ነገር ነቢያችን እንደዚህ ብለዋል የሚል فليتبوأ مقعده من النار። ደግሞ 3 4 5 ሐዲሶች ነው የወረዱ፣ ጀሃነም ይሁን ሰፈሩ ብለዋል ነቢያችን ሰለም። ጠይብ ከዛ በኋላ እንግዲህ እንደዚህ ነው ወንድሞች፣ ሐዲሶቹ ዝም ብለህ በመጽሐፍ አግኝቼ ብለህ አታውራ። እሺ ሁለተኛ ነገር ያኒ የማታውቀው ከሆነ ጠይቅ፣ የማታውቀው ከሆነ አጣራ። ዝም ብለህ ሐዲስ ነው ብለህ እንትን አትበል። አደራ ምላችሁ ወንድሞች። እና በጣም ብዙ ጉዳት አለው። መጀመሪያ አንተ ትጎዳለህ። ምክንያቱም ነቢያችን ያላሉት መናገርህ ጀሃነም ሊሆን ነው ሰፈርህ። ሁለተኛ ብዙ ሰው ታታልላለህ። አሁን ለምሳሌ እነዚህ ወደ ሐጅ መጥተው የነቢያችን መስጂድና ቀብር ሳይዘይሩ፣ መጀመሪያ ደረጃ የነቢያችን ቀብር አይዘየርም ወንድሞች። የምንመጣው የነቢያችን ቀብር ለመዘየር አይደለም፣ የነቢያችን መስጂድ ለመዘየር ነው። ነቢያችን እንደዚህ ነው ያሉ፣ ላ ቱሸዱ ሪሓል ኢላ ኢላ ሰላሰ መሳጅድ አሉ። አንድ ሰው ለሰፈር ለዒባዳ ብሎ አላህ አጅር እንዲሰጠኝ ብሎ በቃ ሻንጣውና እቃውን ይዞ የሚሳፈረው ለሶስት መስጂድ ብቻ ነው። መስጂድ አልሐራም ومسجدي هذا، لم يقل قبري هذا، مسجدي هذا والمسجد الأقصى፣ በፈለስጢን ያለው መስጂድ አልአቅሳ ነው። ስለዚህ ወንድሞችና እህቶች እንግዲህ አሁን መግቢያ ነው። ሐዲሶቹ ደዒፍና ደዒፍ ያልሆኑ አሉ። አሁን ሐዲሶቹ ልንጀምር ነው ኢንሻአላህ። بارك الله فيكم والله أعلم، وصلى الله على نبينا محمد وعلى آله وصحبه أجمعين.